ነቃ እንዴ?
አዎ ነቅቻለሁ። ምን ሆኜ ነው?
ትንሽ አሞ ነበር። ደህና ነህ አይደል ምናሴ?
ደህና ነኝ። ትንሽ ጭንቅላቴ ነው ያዝ የሚያደርገኝ።
እንዴት ነው የተኛችው እሷ?
ምን ነው እማዬ፣ እንዴት ተኛች?
ሴት ልጅ እንዲህ ራሷን ስታ መተኛት አለባት እንዴ ሜሉዬ?
እማዬ ልጅ አይደለች እንዴ? አትፍረጅባት።
ከዚህ በላይ ቀንድ ካላበቀለች ማደጓን አታምኝም ማለት ነው።
እማዬ እስኪ አረፍ በይ መጀመሪያ።
እኔ የምልሽ ሜሉዬ፣ ይቺ ልጅ ግን እርግጠኛ ልጅሽ ናት?
እንዴት ጠየቅሽ?
ምን እናድርግ መቼስ አንወልዳት። ቤት ከሌለች ስልኳ ካልሰራ ታዲያ የት ሄደች ይባላል። እኔ እኮ ግርም የሚለኝ ስለ ሀና የሆነ ጥሩ ነገር ከተናገርኩ ቅናት መከራ፣ ዝም ካልኩ ስድብ መከራ። ጆሮ ግን አላሳዝንም?
ለነገሩ ለእንዳንቺ አይነቱ ሰው እውቀት ምኑም አይደለም።
አትሳደቢ ብዬሻለሁ ሀና።
ትናንትና እትዬ ቤት መጥተው እግሬ ስር ወድቀው ልጄን አክሚልኝ ብለው ሲለምኑኝ የነበረው እጄ በስርቆት ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው።
እና ሴትዮዋ እግርሽ ስር ስለወደቀች ደስ ብሎሽ ነው?
አዎ ደስ ብሎኛል። ደስ ያለኝ ግን እትዬ እግሬ ስር ወድቀው ስለለመኑኝ ሳይሆን ጭንቅላቴ በእውቀት እንደተሞላ ስላመኑ ነው። በዚህ አካሄዳቸው ደግሞ የአንቺን ቆርቆሮነት ይደርሱበታል።
አንቺ ሀና!
አመሰግናለሁ። በጩኸትሽ ቆርቆሮ መሆንሽን አረጋግጠሽልኛል።
ምናሴ ነቅቷል። ሲነቃ ደግሞ ሀናና ሰላም አጠገቡ ተኝቶ ነበር። ሁለቱንም ያያቸዋል፣ ግን ኃይለኛ ራስ ምታት አለበት። ራሱን እየያዘ እያቃሰተ ሀና ትነቃለች። ሀናም እሱ ስለነቃ ደስ እያላት ሰላምም ትነቃለች። ሰላም ደግሞ በጣም ደስ ይላትና ታቅፏለች። ምናሴ ግን ግራ ገብቶታል። ምን ሆኜ ነው? ምን ተፈጥሮ ነው እያለ ራሱን ይዛል። በመቀጠልም የሁለቱን ደስተኛ መሆን እያየ ምንድነው እሱ ብዙ ቆይቻለሁ እንዴ ብሎ ግራ ሲጋባ ሰላም አዎ ብዙ ቆይተ ነበር ብትለውም ሀና ደግሞ አይ ብዙ አልቆየህም ትንሽ ጊዜ ነው ትለውና ራስህን ደግሞ ቆይ መድኃኒት ስሰጥ ይሻልሃል ትለውና ሰላምን ቦርሳው የት ነው ያለው ስትላት ሰላም ቆይ እኔ ቦርሳውን አመጣልሻለሁ ትላታለች። ሰላም ደግሞ ቦርሳውን ካመጣችላት በኋላ ሀና አሁን ውጪልን መድኃኒቱን ልስጠው ትላለች። ሰላምም መጀመሪያ ላይ እኔ ነኝ ያሳደግኩት ችግር የለውም መርፌውን ውጊው ብላ ብታንገራግርም ምናሴ አሁን እኮ ትልቅ ሰው ነኝ እንደ ድሮ ልጅ አይደለሁም ሲላት ሰላም ትወጣላችኋለች። የሳሎን በር ደግሞ እየተንኳኳ ነበርና ወይዘሮ ሜላት ወደ ሳሎን ስትወጣ እርግብ ራሷን ጥላ ሶፋ ላይ ተኝታ ነበር። ወይዘሮ ሜላትም ትገረምና እዚሁ ተኝታ ነበር እንዲህ ሲንኳኳ ያልሰማችሁ እያለች በሩን ስትከፍት የመጣችው እናቷ ወይዘሮ አስቴር ናት። ሰላም ከተባባሉ በኋላ ወይዘሮ ሜላት እንዴት መጣሽ ስትላት መምጣቴን መስፍን ሳይነግርሽ ቀርቶ ነው እንዴት ትልና እርግብን እዛ ሶፋ ላይ ስታይ እንዴት እንዴት ነው ነገሩ ትላለች። ወይዘሮ ሜላትም ምንድን ነው ስትላት እንዴት ነው ሴት ልጅ እንደዚህ ራሷን ጥላ የምትተኛው? እውነት ግን እቺ ልጅ ያንቺ ልጅ ናት እንዴ ብላ ስትጠይቃት ወይዘሮ ሜላትም እንቅልፏን ተኛች ተብሎ ነው እንዴ የኔ ልጅ ያልሆነችው ትላታለች። ወይዘሮ አስቴርም ቀጠል አድርጎ አንቺ እኮ በልጅነትሽ ነቃ ያልሽ ልጅ ነሽ፣ ሌሎች ልጆችሽም ነቃ ያሉ ናቸው፣ እቺኛዋ ግን እንዴት ነው ስትል ወይዘሮ ሜላት ደግሞ ምናልባት ያደገችበት ሁኔታ ይሆናል አሁን ተያት ትላለች። ወይዘሮ አስቴርም ሌሎቹ ልጆች የት አሉ ስትል ሌሎቹ ልጆች እኮ ምናሴን ትንሽ አሞት አሁን እሱ ጋር ናቸው ስትላት ወይዘሮ አስቴርም ወይኔ ልጄ ምን ሆኖ ነው በደንብ አመመው እንዴ አሁን የት ነው ያለው ስትል አሁን ውስጥ ናቸው፣ መጀመሪያ አረፍ በይ እስቲ እረፍት አድርጊ ብላ ሶፋ ላይ እንድትቀመጥ ታደርጋትና ወደ ውስጥ ትገባለች። ተምቹ ደግሞ ሰዎቹ ፊት ለፊቱ መኮንንን ከገደሉ በኋላ ፍራቻው ያሌለ ጨምሯልና መንገድ ላይ ሲሄዱ እንኳን አስሬ እየዞረ ወደ ኋላው እያየ ነው የሚሄደው። አሴር ደግሞ በዚህ ይስቅበታል፣ ሙድ ይዝበታል። አንተ ልጅ በጣም ነው እንዴ የፈራው ሲለው ተምቹም አዎ በጣም ነው የፈራሁት፣ አንተ አልፈራህም እንዴ ይለዋል። አሴርም እኔም ፈርቻለሁ ግን እንዳንተ አይደለሁም ይለውና ሰዎቹ ግን ምን አይነት ሰዎች ናቸው? ከምን አይነት ሰዎች ጋር ነው የተጋጨኸው? በቃ ልጁን ገደሉት ማለት ነው እያለ ይጠይቀዋል። ተምቹም አዎ በቃ ገደሉት ማለት ነው፣ አሁን ምን ማድረግ እንዳለብን ጨንቆኛል ይለዋል። አሴርም አዎ በጣም ይጨንቃል፣ ምን እናድርግ ሲለው ተምቹ ደግሞ አሁን ያለን አማራጭ ከቤት ያለ መውጣት ነው ይለዋል። አሴር ደግሞ ሀናን እንዴት አድርገን ነው እቤት የምንሆነው ሲለው ተምቹ ሀና ምንም አትሆንም ይለዋል። አሴር ደግሞ ምን ማለት ነው ምንም አትሆንም? ይሄ ነገር ሁሉ የተፈጠረው እኮ በእሷ ምክንያት ነው ይለውና ለማንኛውም አሁን አትጨነቅ፣ ሄደን ቁርሳችንን እንብላና የቀረውን ነገር እናወራበታለን ይለዋል። እርግብ ደግሞ እዛው ሶፋ ላይ ተኝታ እያለ ዘላለም ይደውልላታል። እሷም አንስታ hello ስትለው hello እርግቤ እንዴት ነሽ ሲላት እኔ ደህና ነኝ፣ ግን ለምንድን ነው በዚህ ሰዓት የደወልከው ትለዋለች። እሱም ምን ማለት ነው ናፍቀሽኛል እኮ ሲላት አትቀልድ አሁን አንተ ያመሃል መሰለኝ ስትለው አዎ ያመኛል፣ በቅርቡ በአንቺ ናፍቆት ጨርቄን ጥዬ ማበዴ አይቀርም ይልና አሁን የደወልኩት ዛሬ መገናኘት አለብን ይላታል። እርግብም ምንድነው እሱ ምን አዲስ የተፈጠረ ነገር አለ ስትለው ዘላለም ደግሞ እዛ ካፌ ጋር ጠብቅሻለሁ ብሎ የእሷን ምላሽ ሳይጠብቅ ስልኩን ይዘጋባታል። እርግብ ደግሞ ስልኩ ከተዘጋ በኋላ ይሄንን ልጅ ምን ባደርገው ይሻለኛል እያለች እየተነጫነጨች ትነሳለች። ወደ ምናሴ ጋር ስንሄድ ደግሞ ምናሴና ሀና እየተጨዋወቱ እየተሳሳቁ እያለ አያታቸው ወይዘሮ አስቴር ትመጣለች። ሰላም ካሏት በኋላ እንዴት ነው እማማ ብላ ሀና ስትጠይቃቸው እኔ ደህና ነኝ፣ አንዳንዴ ግን ስኳሯ ነች፣ አንዳንዴ እየመጣች ትጠይቀኛለች ትላታለች። ሀናም አይዞት እማማ የአመጋገብ style ኦትን ካስተካከሉ እኮ ያን ያክል አትከብድም ስትላቸው አዎ እሱንማ እያስተካከልኩ ነው፣ የሰው ቤት እየሄድኩ ራሱ ምግብ አልበላም እያሉ ሀና ትነሳላቸውና የሀና ቦታ ተቀምጦ ደግሞ አባትሽ ታክሞ መዳናቸውን ሰምቻለሁ ትላታለች። ሀናም አዎ እድሜ ለእትዬና ለጋሼ አባቴ ታክሞ ድኖልኛል ስትል ወይዘሮ አስቴር ደግሞ የሜላትን እንኳን ተይው እንኳን መስፍን ደረሰልኝ በይ እያሉ ወደ ምናሴ ይመለሱና እንዴት ነህ ልጄ አሁን ይሉታል። ምናሴም አሁን ደህና ነኝ ምንም አልልም ተሽሎኛል እኮ እንዲሁ ነው የመጡት ሲላቸው እኔማ መታመምህን እዚህ ከመጣው በኋላ እኮ ነው የሰማው ሲላቸው ሰላም አልደወለችልዎትም እንዴ ይላቸዋል። ሰላምማ መች ትዝ ብያት ትደውልልኛለች፣ አሁን እዚህ ስደርስ ነው ሜላት የነገረችኝ ስትለው እና ለምንድን የመጡት ይላታል። ወይዘሮ አስቴርም እሱ ሚስጥር ነው አይነገርም ይላሉ። በመቀጠልም ሀና በቃ እርሶ እዚህ ካሉ እኔ ቤት ደርሼ ልብስ ቀይሬ ልምጣ ትልና ወጥታ ትሄዳለች። ሀና ወጥታ ከሄደች በኋላ ወይዘሮ አስቴር ደግሞ እቺን የመሰለች ልጅ እያለች እግዜሩስ እንዴት ነው ያቺን ልጅ የሚያደርገው እያሉ ስለ እርግብ ማውራት ሲፈልጉ ምናሴ ደግሞ አረ እንደዚያ አይባልም አያቴ ብሎ ያስቆማቸዋል። ወደ አሴርና ተምቹ ስንሄድ ደግሞ መንገድ ላይ የሆነ ጥግ ተቀምጦ ድንቻቸውን እየበሉ አሴር ተምቹን እስኪ ደውልላት ይለዋል። ተምቹም ስልክ ደውሎ ስልኳ አይሰራም ሲለው አሴርም ምን ሆና ነው ስልኳ የማይሰራው? Father እኮ እኔ ጋር እየደወሉ ስልኳ አልሰራ ብሎኛል ምን ሆና ነው እያሉ እየጠየቁኝ ነው ምን ሆና ነው ሲል ተምቹ ደግሞ እኔ ምን አውቃለሁ እኔ ያለሁት አንተ ጋር ነው ይለዋል። በመቀጠል አሴር ደግሞ ስልኳ ካልሰራ እቤት ካሌለች የት ሄደች ይባላል አሁን ሲለው ተምቹ ደግሞ የት ትሄዳለች? Father ደግሞ በትንሽ ትልቁ መጨናነቅ ይወዳሉ። ምን ትሆናለች እሷ? እሳቸው ለምን አርፎ ድንቻቸውን አይበሉም? ከቤተሰብ ጋር ራሱ የተገናኙ ገና ትላንትና ነው። ምን ሀና ሀና እያሉ አስጨነቃቸው ሲለው አሴር ደግሞ ለ father ሀና ሁሉ ነገራቸው ነች፣ በሀና ቀልድ አያውቁም ይለዋል። ተምቹም ምን እናረግ ታዲያ እኛ ሀናን አንወልዳት ነገር ሲለው አሴር ሲቆጣው አንተ ችግር አለብህ፣ ሀናን ሳሞጋግስ ቅናት መከራ፣ ዝም ስል ቁጣ መከራ፣ እኔ አላሳዝንህም እንዴ ሲለው አሴር አንተ በእኔ መቀለድ አይሰለችም ብሎ ተነስቶ ሲሄድ father አደራ ስላሉ ነው ወይስ ፎንቃ ስለናፈቀች ነው እያለው ጠብቀኝ እሺ መጣው ይለዋል። እርግብና ዘላለም ተገናኝቷል። እርግብ ለምንድነው እዚህ ድረስ የጠራኸኝ ስትለው ዘላለም መጀመሪያ ላይ ስለናፈቅሽኝ ነው ብሎ ለመቀለድ ቢፈልግም አሁን እሱን ተውና ለምን እንደጠራኸኝ ንገረኝ ስትለው እሺ እነግርሻለሁ፣ ሰዎቹ እኮ ጥለውን ሊሄዱ ነው ይላታል። እርግብም ደንግጣ መቼ ሊሄዱ ነው ስትለው እሱን አላቅም፣ ገንዘቡን ቶሎ ካላገኘች ደላላው እኛን ጥሎን ያሉትን ልጆች ይዞ ሊሄድ ነው ይላታል። እርግብም ትጨናነቅና እኔ በጣም ተጨናንቄያለሁ፣ ግራ ተጋብቻለሁ፣ በዚህ በኩል አንተ፣ በዚህ በኩል ሴትየዋ ምንም ብር ልትሰጠኝ አልቻለችም። መጀመሪያ ላይ ከሰውየው ጋር ተጣልቶ ሊፋቱ ነበር። አሁን ደግሞ ልጃቸው ታሞ ሁለቱም መፋታቱን ትቶ ልጁ ላይ ትኩረት አድርጓል። እኔ ደግሞ በዚህ መሃል ገንዘብ ብጠይቅ ትርፉ ትዝብት ነው ትለዋለች። ዘላለምም እኔ እንጃ ግን የሆነ ነገር አድርገሽ ገንዘቡን ማግኘት አለብሽ ሲላት፣ እርግብም እሺ እስኪ የምችለውን ሁሉ ለማድረግ እሞክራለሁ። አሁን ውጪ ከቆየው ሰዎቹ የሆነ ነገር ሊያስቡ ስለሚችሉ ቶሎ ልመለስ ትለዋለች። ዘላለምም ናፍቀሽኛል እኮ ሲላት የደላው ሙቅ ያኝካል፣ በዚህ ሰዓት ሌላ ነገር ያምርሃል እንዴ ትለዋለች። እሱም ምን ችግር አለው ሲላት መጀመሪያ የሚያስፈልገንን ነገር እንያዝ፣ የት ሄድብናል እንደርስበታለን። አሁን ልሂድ ስትለው እጄ ላይ ደግሞ ምንም ገንዘብ የለኝም ይላታል። እሷም ባለፈው ሴትየዋ የሰጠችኝ የሆነ ገንዘብ አለ ከሱ ላይ እልክልሃለሁ፣ አሁን ቶሎ ልሂድ ብላ ተሰነባብተው ትሄዳለች። ወደ ምናሴ ስንመለስ ደግሞ እንዴት እንደታመመና እንዴት ተዝለፍልፎ እንደወደቀ ለአያቱ ሲነግራት አያቱ እየሳቁ አንተ እንዴት ነው በህመም የምትቀልደው እያሉ እየተሳሳቁ መስፍን ይመጣል። ወይዘሮ አስቴርም አንተ ጎረምሳ ብሎ ተነስቶ ሰላም ይሉትና የት ነው የጠፋው ደግሞ ሲሉት መስፍንም የውጪው ተጽዕኖ ነው መሰለኝ ጠዋት ጠዋት ዱብ ዱብ ካላልኩ አይሆንልኝም ይላቸዋል። ወይዘሮ አስቴርም በቃ ጠዋት ጠዋት እንደ ፌንጣ ካልዘለልክ አይሆንልህም አይደል ሲሉት ምን ላድርግ ብሎ ነው ይላትና አንቺ ግን ወደ ወጣትነት እየተቀየርሽ ነው ይላታል። ወይዘሮ አስቴርም ምን ላድርግ ብለ ነው እናንተ አርጅታችሁ እኔም አርጅቼ አይሆንም፣ ባይሆን እኔ ወደ ወጣትነት ተመልሼ ልጦራችሁ ብዬ ነው እያሉ እየተሳሳቁ እየተጨዋወቱ ነው። በመቀጠልም ጸጉርህ ግን ምንድነው ነጭ በነጭ ሆነ ሲሉት ምን ይደረግ ብለሽ ነው ወደ ወጣትነት የሚመልስ መድኃኒት የለም ፈልገን አጣ ነው እያሉ ከልባቸው ይጨዋወታሉ። ምናሴ ደግሞ በዚህ ጨዋታቸው ተገርሞ አባዬ ግን አንዳንዴ ሳስበው አያቴ የማዬ እናት ሳትሆን ያንተ እናት ነው የምትመስለኝ ሲለው መስፍንም ባትወልደኝም እኮ እናቴ ናት፣ ለእኔና ለሜሉ ህይወት መሳካት የከፈለችው መስዋዕትነት መስዋዕትነት እንዳይመስልህ ይሉታል። ወይዘሮ አስቴርም እኔም እኮ ልጄ ነው የምትመስለኝ እማዬ ስትለኝ እንደሚላት ልጄ ነው የምትመስለኝ በቃ ይሉታል። መስፍን ደግሞ ወደ ምናሴ ዞሮ አንተ አልተሻለህም እንዴ ሲለው አሁን ተሽሎኛል ምንም አልልም፣ ግን ትንሽ ልረፍ ብዬ ነው ይለዋል። መስፍንም በቃ እንደዛ ከሆነ እኔና እማዬ ወደ ሳሎን እንሂድ፣ የአሁን ወጣት እኮ ስፖርት ስለማይሰራ ለጉንፋኑም ለምኑም መተኛት ይወዳል ይላል። ወይዘሮ አስቴር ደግሞ እሱን ተወው አንተ ልጄ ብሎ የምናሴን ትከሻ መታ መታ ያደርጉና ይወጣሉ። ሀና ከሱቅ ዕቃ የገዛች ነበርና እርግብ ከኋላ መታ እንዴ ሀና እዚህ ምን ታደርጊያለሽ ትላታለች። ሀናም ቤተ ክርስቲያን መጥቼ ነበር አጋጣሚ ነው እዚህ ጎራ ያልኩት፣ አንቺ እዚህ ምን ትሰሪያለሽ ብላ ትጠይቃታለች። እርግብም እሱ አይመለከትሽም ስትላት ሀና ያው ድንገት ሳይሽ ገርሞኝ ነው ትላታለች። እርግብም አይግረምሽ አንቺ እናቴ አይደለሽም አይመለከትሽም የትም ብሄድ ትላታለች። ሀናም እሺ በቃ አሁን መሄዴ ነው ብላ መራመድ ስትጀምር እርግብ መለስ ብላ ለማንኛውም ጎበዝ ሐኪም ነሽ ትላታለች። ሀናም መለስ ስትልና ምን ነው እሱንም ልትሰርቅኝ አስበሽ ነው እንዴ ትላታለች። እርግብም ምን ለማለት ፈልገሽ ነው ስትላት ያለኝን ነገር ሁሉ ሰርቀሽኛል፣ ቤተሰቦቼንም ጭምር ያስቀረሽልኝ ነገር ቢኖር አባቴንና እውቀቴን ነው ስትላት፣ እርግብ ደግሞ እሱንም የተውኩት ስለማይጠቅመኝ ነው ትላታለች። ሀናም መለስ ስትልና አየሽ ባለፈው እትዬ እቤት ድረስ መጥቶ እግሬ ስር ወድቆ የለመኑኝ በእኔ እውቀት ስለሚተማመኑ ነው ልጄን አክሚልኝ ያለችኝ፣ አንቺ ደግሞ ቆርቆሮ ስለሆንሽ ስለ እውቀት ምንም የምታውቂው ነገር የለም አይገባሽም ትላታለች። እርግብም በዚህ ተናዳ እሳት ለብሳ እሳት ጎርሳ ስትጮህባት ሀና ደግሞ በመጮህ ደግሞ ቆርቆሮነትሽን አረጋግጠሽልኛል ብላት ትታት ትሄዳለች። እርግብም በዚህ ያሌለ ትናደድና አንድ መርፌ ወጋው ብላት ትመጻደቃለች እንዴ እያለች ትበሳጫለች። ወይዘሮ ሜላትና ሰላም ደግሞ kitchen ውስጥ እየሰሩ ነው። ሰላም በድካም ስሜት ሆና እስከ መቼ ነው ግን እንደዚህ የምንዘልቀው ትላለች። ወይዘሮ ሜላትም ምኑን ስትላት እስከ መቼ ነው እኔና አንቺ ብቻ እየሰራን ምንቆየው? እዚህ ቤት ያለነው ሴቶች እኔና አንቺ ብቻ ነን እንዴ ትላታለች። ወይዘሮ ሜላትም አሁን እቺን አሳበሽ እርግብን ለመናገር ነው አይደል ስትላት ብናገር ምን ችግር አለው ትላታለች ሰላም። ወይዘሮ ሜላትም ቀጠል ታደርግና እቺ ልጅ ግን ምን አድርጋሽ ነው በዚህ ልክ ጥምድ አድርገሽ የያሻት? ሰላምም እኔ መች ጠመርኳ ስትል ወይዘሮ ሜላት ደግሞ አሁን እሱን ተይውና እህትሽ ናት እንጂ ጎባንሽ አይደለችም እኮ ትላታለች። ሰላምም እኔን እንደማሰሚኝ እንኳን አውቃለሁ ስትላት ወይዘሮ ሜላት ደግሞ ለመሆኑ የት ሄዳ ነው ቤት የለችም ትላለች። ሰላም እኔ ምን አውቃለሁ ስትላት ወይዘሮ ሜላት ቀጠል ታደርግና ቤተ ክርስቲያን ሄዳ ይሆናል ትላለች። ሰላም ደግሞ በድካም ስሜት ሆና ከወይዘሮ ሜላት ጋር ለማውራት በጣም በመሰላቸት ስሜት ውስጥ ትሆኑና እኔ ምን አውቃለሁ ቤተ ክርስቲያን የሄደች አይመስለኝም፣ ነጠላዋ የምናሴ ክፍል ነው ያለው፣ ምናልባት ሌላ ነጠላ ሳተሻት ከሆነ አላውቅም። ለማንኛውም ልጅሽ ቤተ ክርስቲያን የሄደች አይመስለኝም፣ እስከዚህ ካገዝኩሽ ይበቃሻል፣ የቀረውን ደግሞ አንቺ ስሪ ብላት እዛው ትታት ትወጣለች። ወይዘሮ ሜላት ደግሞ የት ሄዳ ይሆን በዚህ ሰዓት እያለች ቆማ ታስባለች።